ዛሬ ለየት ያለ ነገር ነው ይዤላችሁ የመጣሁት። በዛሬ ቪዲዮ 10 ጥያቄዎችን አዘጋጅቼላችኋለሁ። እነዚህ ጥያቄዎች ስለ ራሳችሁ በደንብ እንድታውቁ፣ አሁን ያላችሁ mindset ምን አይነት እንደሆነ በደንብ እንድትረዱ ያግዛችኋል። ጥያቄዎቹ ምን አይነት መሰላችሁ? ለምሳሌ ልንገራችሁ። ለምሳሌ የመጀመሪያው ጥያቄ አሁን ባላችሁበት ህይወት ምን ያህል ደስተኛ ናችሁ ብሎ ሊጠይቃችሁ ይችላል። So የእናንተ መልስ የሚሆነው ምንድነው? ከ1 እስከ 10 rate ታደርጉታላችሁ ነው ማለት ነው። 1 ማለት ምንም ደስተኛ አይደለሁም ማለት ነው። 10 ማለት ነው በጣም ደስተኛ ነኝ ማለት ነው። So ከ1 እስከ 10 እናንተ የተመቻችሁን ቁጥር rate ታደርጋላችሁ ለራሳችሁ ማለት ነው። ለምሳሌ 5 ካላችሁ ያው መካከለኛ ነኝ ማለት ነው። 3 ካላችሁ የሆነ በጣም ወደ አለመደሰት ውስጥ እየተጠጋችሁ ነው ማለት ነው። ገብቷችኋል ብዬ አስባለሁ። ከ1 እስከ 10 rate ታደርጉታላችሁ የሚጠይቃችሁ 10ሩም ጥያቄ ማለት ነው። ከዛ 10ሩም ጥያቄ እንደዛ ለራሳችሁ rate አድርጋችሁ መልሱን ትጽፋላችሁ። ከዛ መጨረሻ ላይ ምን ማድረግ እንዳለባችሁ በኋላ እነግራችኋለሁ። ግን አንድ ነገር አስተውሉ። እነዚህን ጥያቄዎች ጠይቂያችሁ መልሱን ለራሳችሁ ስትጽፉ be authentic፣ በተሻላችሁ አቅም እውነተኛ ሆኑ። ማለት comment ላይ አይደለም መልሱን የምትጽፉልኝ ወይም ደግሞ ለሰዎች አይደለም የምትነግሩት፣ ለራሳችሁ ነውና የምርም በቃ ራሳችሁ እንድታውቁ በደንብ የሚረዳችሁ ጥያቄዎች ስለሆኑ በቃ እውነተኛ ሆናችሁ ጻፉ። ለማስመሰል ወይም ደግሞ ማንንም ለመሸወድ ሳይሆን ለራሳችሁ ብላችሁ በትክክል መልሱን ጻፉት። 1 እስከ 10 rate አድርጉት ማለት ነው። ወደ ጥያቄ so እሺ፣ ወደ ጥያቄው እንግባ። ያው ጥያቄው ገብቷችኋል ብዬ አስባለሁ። ካልገባችሁም ደግሞ አሁን ሳነብላችሁ በደንብ እየገባችሁ ይሄዳል ማለት ነው። የመጀመሪያው ጥያቄ፣ ህይወታችሁ ላይ የሚያጋጥማችሁን challenge ኦች እንደ እንቅፋት ነው ወይስ እንደ opportunity ነው የምታዩት? ህይወታችሁ ላይ ማንኛውም ፈተና ሲያጋጥማችሁ ያን ነገር እንደ እንቅፋት ወይም ደግሞ እንደ ችግር አድርጋችሁ ነው የምታስቡት ወይስ ደግሞ ይሄ በቃ እድሌ ነው፣ መስፈንጠሪያዬ ነው፣ እንደ opportunity ነው የምታዩት? 1 ቁጥር እንደ ችግሬ ነው ማየው ማለት ነው። 10 ደግሞ ሲሆን እንደ opportunity ነው ማየው ማለት ነው። ከ1 እስከ 10 ነው rate አድርጋችሁ የምትጽፉት። አሁን ለምሳሌ ይሄኛው እኔም ብጠይቁኝ ህይወታችሁ ላይ የሚያጋጥሙትን challenge ኦች እኔ በተቻለኝ አቅም ህይወቴ ላይ የሚያጋጥሙኝ challenge ኦች እኔ እንደ እድል ነው ማየው። So 10 ምናልባት 10 ሙሉ በሙሉ እንደ እድል ባላየው በቃ የሆነ 8 አካባቢ ልበለው፣ 8.5 or 9፣ 9 ልበለው። በቃ እኔ ማንኛውም የሆነ challenge ሲያጋጥመኝ በቃ እኔ እንደ እድል ነው ማየው። ይሄ ነገር የሆነ ነገር ይዞልኝ ሊመጣ ነው ብዬ ነው የማስበው። So እንደ 9 ብዬ ሊያዘው እኔ ነው ለምሳሌ እንደዛ እያላችሁ የምትጽፉት። በቃ 1 ካላችሁ በቃ ይሄ ሙሉ ለሙሉ እንደ ችግር ነው ማየው እንደማለት ነው። So አንድ ችግር፣ 10 opportunity፣ ከ1 እስከ 10 rate አድርጉት። ሁለተኛው ጥያቄ፣ አሁን ያላችሁ ችሎታና አመለካከት በስራና በሂደት የሚሻሻል ይመስላችኋል? አሁን ያላችሁ ሀሳብ፣ አሁን ያላችሁ አመለካከት፣ የሆነ mindset ኣችሁ ምናምን ከሰራችሁበት በደንብ ከለፋችሁበት የሚስተካከል ይመስላችኋል? ይሄ አንደኛ 1 ቁጥር ካላችሁ ያው ጭራሽ አይስተካከልም፣ ጭራሽ አይመስለኝም ነው። 10 ቁጥር ከሆነ ደግሞ በጣም እርግጠኛ ነኝ በጣም ከሰራሁበት በጣም ይስተካከላል ነው። So rate አድርጉት ከ1 እስከ 10። ሶስተኛው፣ ምንም የማታውቁትን አዲስ ነገር ብትጀምሩ በዛ ነገር ላይ ስኬታማ እሆናለሁ ብላችሁ ታስባላችሁ? ምንም በቃ ለምሳሌ ጭራሽ field ኣችሁ ያልሆነ ነገር አስቡና በዛ ነገር ላይ ብትገቡ ስኬታማ እሆናለሁ ብላችሁ ታስባላችሁ? 1 ቁጥር ጭራሽ አላስብም ነው። 10 ቁጥር ደግሞ በጣም እርግጠኛ ነኝ ስኬታማ እሆናለሁ ነው። So ከ1 እስከ 10 rate አድርጉት። በዚህም example ልስጣችሁ። ለምሳሌ እኔ አሁን በግሌ እኔ እንደዛ ነው ማስበው። እኔ የትኛውም field ላይ በገባ የሆነ በደንብ እንትን ካልኩኝ የሆነ ስኬታማ እሆናለሁ ብዬ የማስብ አይነት ሰው ነኝ። So እኔም ብትጠይቁኝ አሁን ምናልባት 8 ልል እችላለሁ ለዚህኛው እንደዛ አካባቢ ብቻ። እናንተን ያው ጻፉት፣ ለራሳችሁ ነው የምጽፉት እንዳልኳችሁ። አራተኛ፣ ስለ ህይወታችሁ ዓላማ ስታስቡ እርግጠኝነት ነው የሚሰማችሁ ወይስ confuse ትሆናላችሁ? ማለት አሁን የህይወታችሁ ዓላማ ምንድነው ብሎ አንድ ሰው ቢጠይቃችሁ በጣም ምንድነው የህይወት ዓላማ የሆነ ግራ ነው የምትጋቡት ወይም ደግሞ በግልጽ አታውቁትም ወይስ ደግሞ በደንብ ጥርት አድርጋችሁ የህይወት ዓላማ ይሄ ነው ብላችሁ ትላላችሁ? 1 ቁጥር ከሆነ በጣም confuse ነው መሆኑ ምን እንደሆነ አላውቅም ነው። 10 ቁጥር ከሆነ ደግሞ በጣም እርግጠኛ ነኝ ነው። So ከ1 እስከ 10 የተመቻችሁ rate ታደርጋላችሁ። አምስተኛ፣ mindset ኣችሁን ማስተካከላችሁ ህይወታችሁን ያሻሽለዋል ብላችሁ ታስባላችሁ? አሁን ያላችሁን አስተሳሰብ ብታስተካክሉ ህይወታችሁ ይስተካከላል ብላችሁ ታስባላችሁ? አንድ ቁጥር ጭራሽ አላስብም ነው። ማለት mindset ቢስተካከል ህይወቴ ይስተካከላል ብዬ አላስብም ነው 1 ቁጥር። 10 ቁጥር ደግሞ አዎ በጣም እርግጠኛ ነኝ፣ አዎ mindset ከተስተካከለ ህይወቴ ይስተካከላል በሚለው እርግጠኛ ነኝ ካላችሁ 10 ቁጥር ከ1 እስከ 10 rate አድርጉ። ስድስተኛ፣ ስለ አስተሳሰባችሁ፣ ስለ ነገሮች ያላችሁን እምነት ምን ያህል ራሳችሁን ጠይቃችሁ ታውቃላችሁ? ማለት ራሳችሁን የሆነ ስለ ነገራቶች ያለኝ እምነት እንዴት ነው፣ እንዴት ነው ስለ ነገራቶች ያለኝ አስተሳሰብ ብላችሁ ራሳችሁን ጠይቃችሁ ታውቃላችሁ ነው ዋናው ጥያቄ ማለት ነው። 1 ቁጥር ከሆነ ጠይቄ አላቅም ነው ጭራሽ። 10 ቁጥር ደግሞ ሁልጊዜ ነው የምጠይቀው ነው። ስለ ራሴ ስለ ነገራቶች ያለኝ አመለካከት ምን አይነት እንደሆነ ራሴን ሁልጊዜ ጠይቀዋለሁ ነው 10 ቁጥር። So ከ1 እስከ 10 rate አድርጉት። ሰባተኛ፣ ህይወታችሁ ላይ የሆነ ችግር ወይም ፈተና ሲያጋጥማችሁ እንዴት ነው react የምታደርጉት? ተስፋ መቁረጥ ነው የሚሰማችሁ ወይስ ከዛ ነገር ተምራችሁ ወደፊት መቀጠል ነው?
ይሄ react የምታደርጉት ነው። የሆነ ነገር ሲያጋጥማችሁ እንዴት ነው እናንተ react የምታደርጉት ለዛ ነገር? ተስፋ ወደ መቁረጥ ነው የምትገቡት ወይስ ደግሞ ከዛ ነገር ተምራችሁ ወደፊት ወደ መጓዝ ነው የምትገቡት ነው። So ተስፋ መቁረጥ ከሆነ 1 ቁጥር ነው። ተምሮ ወደፊት መቀጠል ከሆነ 10 ቁጥር ነው። So ከ1 እስከ 10 rate አድርጉት። ስንተኛ ደረሰን? ስምንተኛ። ስምንተኛ፣ የበፊት ማንነታችሁ፣ አስተሳሰባችሁ፣ ጸባያችሁ አሁን ያላችሁበትን ሁኔታ የሚወስን ይመስላችኋል ወይስ ያንን ነገር መለወጥ ማሻሻል ትችላላችሁ? በቃ በፊት የነበራችሁ ጸባይ፣ በፊት የነበራችሁ አመለካከት አሁን ያላችሁበትን እንትን ይወስነዋል ብላችሁ ታስባላችሁ ወይ ነው ጥያቄው። ግልጽ ነው ብዬ አስባለሁ። አንደኛ 1 ቁጥር አዎ ይወስነዋል ነው። 10 ቁጥር ደግሞ አይ አይወስነውም፣ መቀየር እችላለሁኝ ነው። So ከ1 እስከ 10 rate አድርጉት። ዘጠነኛ፣ ምናልባት ግን እነዚህ የምጠይቃችሁ ጥያቄዎች ግልጽ ያልሆኑላችሁ ሰዎች ካላችሁ ወይ inbox መታችሁ ጠይቁኝና ድጋሚ ግልጽ አደርግላችኋለሁ። ሙሉት። ያው ለራሳችሁ ነው የሚጠቅማችሁ ይህንን ነገር rate ማድረጋችሁ ማለት ነው። ዘጠነኛ፣ አስተሳሰባችሁ የህይወታችሁን ውጤት መቀየር ይችላል ብላችሁ ታስባላችሁ? ማለት አስተሳሰባችሁን መቀየራችሁ ስኬትን ያመጣልኛል፣ ገንዘብን ያመጣልኛል፣ የሆነ የስልጣን ምናምን ነገር ብቻ እንዲህ materialism የሆኑ ስኬቶችን ያመጣልናል ብላችሁ ታስባላችሁ? አስተሳሰባችሁ መቀየራችሁ ነው። 1 ቁጥር ጭራሽ አላስብም ነው። 10 ቁጥር አዎ በጣም እርግጠኛ ነኝ እንደዛ ነው ማስበው ነው። So ከ1 እስከ 10 rate አድርጉት። 10ኛውና የመጨረሻው ጥያቄ፣ ሐሳባችሁ ብዙ ጊዜ ወደፊት እንድትጓዙ ነው የሚያደርጋችሁ ወይስ ደግሞ ወደ ኋላ ነው የሚጎትታችሁ? ብዙ ጊዜ የምታስቡት ሐሳብ ስለ ወደፊት ሊሆን ይችላል፣ ስለ ራሳችሁ፣ ስለ ቢዝነስ፣ አጠቃላይ ስለ ነገራቶች ያላችሁ አመለካከት በቃ የምር motivate አድርጓችሁ ወደፊት እንድትጓዙ ነው የሚያደርጋችሁ ወይስ ደግሞ ወደ ኋላ ነው የሚጎትታችሁ ነው? 1 ቁጥር ወደ ኋላ ነው የሚጎትተኝ ነው። 10 ቁጥር ወደፊት ነው የሚያደርገኝ። So ከ1 እስከ 10 አስቀምጡት ነው። So I hope ለአስሩም ጥያቄ rate ከ1 እስከ 10 አስቀምጣችኋል ብዬ አስባለሁ። የጻፋችሁት ከ1 እስከ 10 የራሳችሁን እንትን አለ። እነዛን average ስሩት። አሁን በቃ average ማለት የጻፋቸውን ቁጥሮች ደምሯቸውና በ10 አካፍሏቸው። ለምሳሌ የመጀመሪያው 3 ልትሉ ትችላላችሁ፣ ሁለተኛውን 10፣ ሶስተኛውን 5፣ ብቻ እነሱ ሙሉ ደምሯቸውና 10ሩን ደምሯቸውና በ10 አካፍሏቸው፣ average ማለት ነው። ከዛ አንድ ቁጥር ይመጣላችኋል። እሷን ቁጥር ያዟት። አሁን ይቺ የያዛችኋት ቁጥር ወይም ደግሞ average ብላችሁ ያወጣችሁት ቁጥር ከ1 እስከ 4 ከሆነ ወይም ደግሞ 1፣ 2፣ 3፣ 4፣ ከነዚህ ከአራት ቁጥሮች ከሆነ የእናንተ mindset ወይም ደግሞ የእናንተ ማንነት ምን አይነት እንደሆነ ልንገራችሁ። By the way ይሄ ነገር ከራሴ የተፈላሰፍኩት ነገር እንዳይመስላችሁ ወይም ደግሞ ፈጥሬ አይነት ነገር ሳይሆን በደንብ የተጠና ነገር ነው። ጥያቄዎቹም በደንብ የተጠኑ ናቸው። መልሶቹም solution ኦቹም በደንብ የተጠኑ ስለሆነ በደንብ ማንነታችሁን እወቁና ክፍተታችሁ ቦታ ላይ በደንብ ለመስራት ሞክሩ። እሺ፣ እንደዚህ አይነት ሰው ከ1 እስከ 4 ከሆነ average ኣችሁ mindset ኣችሁ በጣም ወደ ኋላ እየጎተታችሁ ነው ማለት ነው። ያላችሁ አስተሳሰብ፣ ስለ ነገራቶች ያላችሁ አስተሳሰብ ወደ ኋላ እየጎተታችሁ ነው። Plus ለራሳችሁ ያላችሁ አመለካከት በጣም ወደ negative የተጠጋ ነው። ስለ ራሳችሁ ታስቡ በቃ negative negative ነገሮችን የምታስቡት ወደ negative ነገር የተጠጋ ነው ስለ ራሳችሁ ያላችሁ አመለካከት ከ1 እስከ 4 ከሆነ average ኣችሁ ማለት ነው። Then አቅም ያላችሁ አቅማችሁን እየገደላችሁት ነው። እንደዚህ አይነት ሰዎች average ኣችሁ ከ1 እስከ 4 የሆነ ሰዎች አቅም አላችሁ፣ ነገር ግን አቅማችሁን እየተጠቀማችሁት አይደለም። So solution ኑን ልንገራችሁ። እንደዚህ አይነት ሰዎች ወይም ደግሞ ከ1 እስከ 4 average ኣችሁ ከ1 እስከ 4 የሆነና እንደዚህ አይነት ማንነት ያላችሁ ሰዎች solution ኑ work on your mindset ነው የመጀመሪያው። Mindset ኣችሁ ላይ ስሩ። አስተሳሰባችሁን ማስተካከል፣ አስተሳሰባችሁን ማጽናት ላይ ስሩ የመጀመሪያው ማለት ነው። ሁለተኛው ስለ ራሳችሁ ያላችሁ አመለካከት ዋናው ነገር፣ ምክንያቱም እሱን ወደኋላ እየጎተታችሁ ያላችሁት እናንተ ራሳችሁን በጣም በቃ እየገደባችሁት ነው። የሆነ እንደማትችሉ አይነት ነገር፣ በቃ ነገራቶች እንደሚከብዷችሁ አይነት ነገር ራሳችሁን በጣም እየገደባችሁት ነው። So mindset ኣችሁ ላይና አመለካከታችሁ ላይ በደንብ focus አድርጋችሁ ስሩ። 1 እስከ 4 average ያላችሁ ሰዎች ማለት ነው። እነዚህ ላይ አተኩሩ። ከሆነ ያህል ጊዜ በኋላ ተመልሳችሁ መታችሁ ይህን ጥያቄ ራሳችሁን ጠይቃችሁ የሆነ ለውጥ መመልከት ትችላላችሁ ነው። Average ኣችሁ ከ5 እስከ 7 የሆነ ሰዎች ደግሞ ወይም ደግሞ 5፣ 6፣ 7 የሆናችሁ ሰዎች ደግሞ አሪፍ ላይ ናችሁ። ስለ ራሳችሁ ትንሽ conscious ናችሁ። ነገር ግን ትንሽ ራሳችሁን የመጠራጠርና ነገራቶች ግልጽ ያለመሆን ነገር ነው። ከ5 እስከ 7 የሆናችሁ ሰዎች ያው እንደ average ስታሰብ አሪፍ ላይ ነው ያላችሁት። ነገር ግን የሆነ clarity የሚባለው ነገር ይጎላችኋል። ማለት በጣም ነገራቶች ግልጽ አይደለም ለእናንተ። የሆነ ማለት ሁሉም ሰው፣ እያንዳንዱ ሰው ባለበት field ላይ የሆነ confusion ይፈጠራል። ነገር ግን እሱ ለማለት ፈልጌ ሳይሆን ስለ ራሳችሁ ያላችሁ አመለካከት፣ ስለ ሀሳባችሁ፣ ስለ ወደፊት አላማችሁ ምናምን ነገር የሆነ ግልጽ አላላችሁም ማለት ነው። So እናንተ ትንሽ clarity ላይ focus አድርጉ። በተጨማሪም negative የሆነ ሀሳባችሁና አመለካከታችሁን አስወግዱ። የሆነ negative የሆነ አመለካከት ካላችሁ፣ negative የሆነ አስተሳሰብ ስለ ራሳችሁ ሆነ ስለ ማንኛውም ነገር ካላችሁ እሱን አስወግዱ። ከ5 እስከ 7 ያሉ ሰዎች plus ምንም የማይጠቅማችሁ ነገር consume በማድረግ ጊዜያችሁና ራሳችሁን አታባክኑ።
መሻሻል ላይ focus አድርጉ ነው። በቃ ጊዜያችሁን more ጊዜያችሁን የሆነ ዝም ብሎ ዝባዝንኬ ነገራቶችን consume በማድረግ አታባክኑት ነው። ራሳችሁ ላይ በደንብ ስሩበት። ራሳችሁ ላይ በደንብ focus አድርጉበት። እናንተ አሪፍ ላይ ናችሁ። ያው ማጠናከር ላይ ነው የእናንተ፣ ያው አዲስ መገንባት ሳይሆን የተገነባው ማጠናከር ላይ ነው ማለት ነው። Average ኣችሁ ከ8 እስከ 10 የሆነ ሰዎች ደግሞ ካላችሁ ወይም ደግሞ 8፣ 9፣ 10 የሆነ ሰዎች ካላችሁ አሪፍ mindset ገንብታችኋል። ከእናንተ አልፎ ሌሎችን ሰዎች guide ማድረግ ትችላላችሁ። አሁን የእናንተ አሪፍ ነገር ነው። በቃ የእናንተ ስራው ማስፋት ነው። ሌላ ሰዎች ራሱ guide ማድረግ ትችላላችሁ ነው። So ለእናንተ አዳዲስ ነገሮችን ከዚህ በፊት ሞክራችሁ ማታውቁትን ነገራቶች ሞክሩ። Mindset ኣችሁን ይበልጥ ለማስፋት ማለት ነው። በቃ አሁን የሆነ ተገድባችሁ አትኖሩ። ከ8 እስከ 10 ያላችሁ ሰዎች አሪፍ mindset ነው ያላችሁ፣ አትገደቡ። በተቻላችሁ አቅም አስፉት mindset ኣችሁ፣ አእምሯችሁ ለጥጡት። አእምሯችን ልክ እንደ ጡንቻ ነው። By the way በደንብ በተጠቀምነው ቁጥር እየሰፋ እያደገ ነው የሚሄደው። So በደንብ አዳዲስ ነገሮችን፣ challenge ኦች የምትሉትን ነገሮች ተጋፈጡ። Mind ኣችሁን በተቻላችሁ አቅም ለማስፋት ሞክሩ። And then ሌላ ሰዎችን ከችግራቸው እንዲላቀቁ በምትችሉት ነገር አግዙ። በቃ ባላችሁ አቅም በትንሽ ማገዝ ሲባል እኮ የግድ በብር ብዙ ብር መስጠት ወይም ደግሞ ትላልቅ ነገሮች ማድረግ አይደለም። ከእናንተ የሚጠበቅባችሁ የምትችሉትን ነገር ለሰዎች በተቻላችሁ አቅም አግዙ ነው። በቃ በተቻላችሁ አቅም ሰዎች እንዲህ አንድ ሰው እኮ አንተ የሆነ ችግሩ በቃ አንተ ያን ነገር አልፈህበት፣ ያን ነገር አንተ አልፈህ አሳክተህ ወይም ደግሞ የሆነ ነገር የሆነ ችግር አንተ challenge አድርገው ተጋፍጠው ያን ነገር ተምረህበት ለየሆነ ሰው ያችን ችግር እንዲማርበት ብትነግረው አንተ በጣም ትልቅ ነገር ነው ያቀለልክለት። So በተቻላችሁ አቅም የሆነ ሰዎችን guide ለማድረግ ሞክሩ። ካላችሁ experience ወይም ደግሞ ትንሽ ከተማራችሁት ነገር ለሰዎች ለማካፈል ሞክሩ ነው። ከ8 እስከ 10 የሆናችሁ average እነዚህ ነገራቶች ላይ አተኩሩ። So በዚህ መልኩ ራሳችሁንና mindset ኣችሁ ምን አይነት እንደሆነ በዚህ መልኩ ማወቅና መለየት ትችላላችሁ ማለት ነው። ከዛስ ምን ላይ focus ማድረግ እንዳለባችሁ ማወቅ ትችላላችሁ ማለት ነው። ጥያቄው ግልጽ ያልሆነላችሁ ካላችሁ ወይም ደግሞ የሆነ ያልገባችሁ or ደግሞ የሆነ confuse ያደረጋችሁ ነገር ካለ comment ላይ ጠይቁኝ። ምናልባት ደግሞ comment ላይ የማትጠይቁኝ ከሆነ የኢንስታግራም username ን እዚህ ጋር አስቀምጥላችኋለሁ። በኢንስታግራምም ማዋራት ትችላላችሁ ማለት ነው። ቪዲዮ ነገር እንደጠቀማችሁ ተስፋ አደርጋለሁኝ። ቸር ያገናኘን።